ይስጥልኝ ተመልካች አድማጮቻችን፣ ይህ የእቴጌ ጣይቱ ፕሬስ የዜና ሰዓት ነው። ተከታተሉ። ጠቅላይ ሚኒስትር አብይ አህመድ ዛሬ ማለዳ ለይፋዊ የስራ ጉብኝት ወደ ካርቱም ሱዳን አቅንተዋል። የሽግግሩ ሚሊተሪ ምክር ቤት ሊቀመንበር ከሆኑት ጀነራል አብደል ፈታህ አልቡርሃንና ከጠቅላይ ሚኒስትር አብደላ ሐምዶክ ጋር በሁለትዮሽ ግንኙነት ላይ ውይይት ያካሂዳሉ ተብሎ ይጠበቃል። ይህ የዜና ሰዓት ነው። ዜናው ይቀጥላል አድማጮቻችን። ለወቅታዊ ፖለቲካዊ ችግር ፖለቲካዊ መፍትሄ ያሻል ሲል ኦፌኮ ተናገረ። እስራት እንደማይጠቅም በመግለጽ ከአርቲስት ሃጫሉ ሁንዴሳ ከግድያው በኋላ የታሰሩት አባላቱ ተፈተው ሀገርን የማረጋጋቱ ስራ ላይ እንዲሳተፉ ቢደረግ የተሻለ አማራጭ ነው ሲል ሀሳብ አቅርቧል። ዶቼ ቬለ ስለ መግለጫው ያነጋገራቸው የኦፌኮ ጽህፈት ቤት ኃላፊ አቶ ጥሩነህ ገምታ ፓርቲው መፍትሄ ፖለቲካዊ ውይይት ነው ብሎ እንደሚያምን ተናግረዋል። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ የአርቲስት ሃጫሉ ሁንዴሳ ግድያ በነጻና ገለልተኛ አካል እንዲጣራና ሕጋዊ እርምጃ እንዲወሰድ ጥሪ አቀረበ። የታሰሩ አባሎቹ እንዲፈቱም ጠየቀ። ኦፌኮ ነሐሴ 16 ቀን 2012 ዓ.ም ባወጣው መግለጫ ከግድያው በኋላ ሁኔታዎች የበለጠ እየተወሳሰቡ መምጣታቸውን ጠቅሶ እስራት እንደማይጠቅም በመግለጽ የታሰሩት አባላቱ ተፈተው ሀገርን የማረጋጋቱ ስራ ላይ እንዲሳተፉ ቢደረግ የተሻለ አማራጭ ነው ሲልም ሀሳብ አቅርቧል። ዶቼ ቬለ ስለ መግለጫ ያነጋገራቸው የኦፌኮ ጽህፈት ቤት ኃላፊ አቶ ጥሩነህ ገምታ ፓርቲው መፍትሄው ፖለቲካዊ ውይይት ነው ብሎ እንደሚያምን ተናግረዋል። ይህ የዜና ሰዓት ነው። በትግራይ የፖለቲካ ፓርቲዎች ቀጥታ የቴሌቪዥን ክርክር ለመጀመሪያ ጊዜ አካሄዱ። አምስት የምርጫው ተወዳዳሪ ፓርቲዎች የተሳተፉበት ይኸው ቀጥታ የመጀመሪያ የቴሌቪዥን ክርክር በትግራይ ዲሞክራሲ፣ የራስን እድል በራስ የመወሰን መብት እንዲሁም በትግራይ እጣ ላይ የተለያዩ ሀሳቦች የቀረቡበትና የተከራከሩበት ነው። የፊታችን ጳጉሜ 4 ቀን ሊካሄድ መርሃ ግብር በወጣለት የትግራይ ምርጫ የሚሳተፉ የፖለቲካ ድርጅቶች በቀጥታ የተላለፈ የቴሌቪዥን ክርክር ትላንት አካሄዱ። አምስት የምርጫ ተወዳዳሪ ፓርቲዎች የተሳተፉበት ይሄ የመጀመሪያ በቀጥታ የተላለፈ የቴሌቪዥን ክርክር በትግራይ ዲሞክራሲ፣ የራስን እድል በራስ የመወሰን መብት እንዲሁም በትግራይ ዕጣ ፈንታ ላይ የተለያዩ ሀሳቦች የቀረቡበትና ክርክርም የተካሄደበት ነው። ይህ የዜና ሰዓት ነው። በአማራ ክልል 14 ሚሊዮን ብር የሚያወጣ የነብር ቆዳ ተቃጠለ። ሰሞኑን በተለያዩ ጊዜዎች በህገወጥ መንገድ ከሀገር ሊወጡ ሲሉ የተያዙ 14 ሚሊዮን ብር የሚገመቱ 84 የነብርና አንድ የአዞ ቆዳ መቃጠላቸውን አቶ ጋሻው ተናግረዋል። ከማቃጠል ለክልሉ ልማት መዋል አይችሉም ነበር ወይ ተብለው ከዶቼ ቬለ ለቀረበላቸው ጥያቄ ሲመልሱ ዓለም አቀፍ ሕጉ እንደማይፈቅድ አቶ ጋሻው ገልጸዋል። በአማራ ክልል ህገወጥ የዱር እንስሳት አደን እየተስፋፋ መምጣቱን የአካባቢው ነዋሪዎች አመልክተዋል። 14 ሚሊዮን ብር የሚገመት ህገወጥ የነብር ቆዳ ሰሞኑን መቃጠሉን የአማራ ክልል አካባቢ ደንና ዱር እንስሳት ጥበቃና ልማት ባለስልጣን አስታውቋል። በአማራ ክልል አካባቢ ደንና ዱር እንስሳት ጥበቃና ልማት ባለስልጣን የህዝብ ግንኙነት ዳይሬክተር አቶ ጋሻው እሸቱ ለዶቼ ቬለ እንዳሉት ህገወጥ የዱር እንስሳት አደን አሁን አሁን እየሰፋ መጥቷል። ሰሞኑን በተለያዩ ጊዜዎች በህገወጥ መንገድ ከሀገር ሊወጡ ሲሉ የተሰበሰቡ 14 ሚሊዮን ብር ማውጣት የሚችሉ 84 የነብርና አንድ የአዞ ቆዳ መቃጠላቸውን አቶ ጋሻው ተናግረዋል። ለምን ተቃጠሉ? ለክልሉ ልማት መዋል አይችሉም ወይ ሲል ከዶቼ ቬለ ተጠይቀው ዓለም አቀፍ ሕጉ እንደማይፈቅድ አቶ ጋሻው ገልጸዋል። አደን ህገወጥ ቢሆንም አንዳንዴ የሚፈቀድበት ሁኔታ መኖሩን ጠቁመው ይህም የሚሆነው እንስሳቱ እድሜያቸው ሲያረጅ መሆኑን አስታውቀው ለውጭ አዳኞች የሚፈቀድበት ሁኔታ ይኖራል ብለዋል። የምዕራብ ጎንደር ነዋሪው ሙሉጌታ ተመስገን ለዶይቼ ቬለ በስልክ እንደተናገሩት ከአልጣሽ ብሔራዊ ፓርክ በርካታ የዱር እንስሳት በህገወጥ መንገድ ይታደናሉ፣ አደን በስፋት በአካባቢው ይዘወተራል ብለዋል። በሰሜን ብሔራዊ ፓርክም ተመሳሳይ የህገወጥ አደን መኖሩን የአካባቢው ነዋሪዎች ተመልክተዋል። በተለይ የነብር ቆዳ በስፋት በህገወጥ መንገድ እየተሸጠ በመሆኑ የእንስሳው ዝርያ እንዳይጠፋ ስጋታቸውን ገልጸዋል። ችግሩን ለመከላከል ጥበቃ ማድረግ ብቻውን መፍትሄ እንዳልሆነ ያመለከቱት አቶ ጋሻው ህብረተሰቡ የዱር እንስሳትን ጠቀሜታ እንዲያውቅና እንዲንከባከብ የማድረግ የግንዛቤ ማስጨበጫ ስራ እየተከናወነ እንደሆነም አስረድተዋል። ዜናው የዶቼ ቬለ ነው።